ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬም እንደ ሁልጊዜው ለፊታችን የሚጠቅም አንድ ማስክ ይዤላችሁ መጥቻለሁ። እጅግ በጣም ቀላል የሆነ ማስክ ነው የምንሰራው። ስኳር አለኝ እዚህ ጋር፣ በስኳር ማር አለኝ፣ ሎሚ፣ vitamin E። Vitamin E ለጸጉርም ለፊትም ቆዳ በጣም ቆንጆ ነው። እንግዲህ በጣም ቀላል የሆነ አሰራር ነው የምንሰራው። መጀመሪያ የማደርገው ስኳሩን ጨምራለሁኝ እዚህ ጋር። ይሄ ማስክ የሚጠቅመው scrubber ነው። ለ face scrub ማድረጊያም እንደ ማስክ መጠቀም ትችላላችሁ። ይሄ ማስክ የሚጠቅመው ለፊትም ይሆናል፣ እንዲሁም ለእጃችን ይሆናል። እግራችንን ራሱ shave ካደረግን በኋላ እነኚህ የደረቁ ትንንሽ ቆዳዎችን ከእግራችንም ላይ፣ ከፊታችንም ላይ፣ ከእጃችንም ላይ ለማንሳት ይረዳል። በጣም ቀላል ቀላል የሆነ ማስክ ነው። ብዙ ጊዜ በቤታችን ውስጥ ባሉ ነገሩ ነው የሚሰራው። አሁን እኔ ጋ ካለኝ ምናልባት vitamin E ው ነው ላይኖረን የሚችለው ብዬ ነው የማስበው። ይህን በ chemist ውስጥ ነው የምታገኙት። አንድ ጊዜ ገዝታችሁ በፍሪጅ ውስጥ ካረጋችሁት በኋላ ለተለያየ ነገር መጠቀም ትችላላችሁ። ለፀጉር treatment እንዲሁም ደግሞ እንደዚህ ማስክ ለመስሪያ በጣም ይጠቅማል። ቆንጆ ነው። Vitamin E ለቆዳም ለፀጉርም ቆንጆ ስለሆነ ለሁሉም መጠቀም ትችላላችሁ ማለት ነው። ሎሚ እንቀላቅላለን። ሎሚ የተወሰነ drop እናደርጋለን። በጣም ቀላል ነው ውዶች። እንደዚህ የተፈጥሮ ነገር በተለይ የምንመገባቸውን ነገሮች ለፊታችን፣ ለቆዳችን፣ ለፀጉራችን መጠቀም ልምድ ልናደርግ ይገባል። ምናልባት ሁላችንም የተለያየ ተፈጥሮ ስላለን ይህንን ስትጠቀሙ የማይመቻችሁ ካለ በሌላ መልኩ ሌላ ነገሮችን በ fruit mask በመስራት፣ የተለያዩ የአቮካዶ፣ የእንቁላል፣ የተለያየ የሙዝም ማስክ አለ። የተለያየ ነገር በመስራት መጠቀም ትችላላችሁ። ይሄ ማስክ ያው scrub ማድረጊያ ነው። ምንድን ነው? ይሄን በደንብ mix ማድረግ አለብኝ። እንደዚህ ብዙ mix ባረኩት ቁጥር ምን ይሆናል? ስኳሩ እየለሰለሰ size ኡ እያነሰ ነው የሚሄደው እና እንደዛ መሆን አለበት። ምክንያቱም የስኳሩ size አንዳንዱ ስለሚለያይ፣ አንዳንድ በጣም sensitive ያላቸው skin ሰዎች ስለሚኖሩ የመፋቅ አቅም ይኖረዋል። ግን ብዙ እንደዚህ ባለሰለስነው ሰዓት size ኡ አነስ አነስ እያለና እየለሰለሰ ቅርጽ እየያዘ ስለሚመጣ ስኳሩ ራሱ አይዋጥጥም ማለት ነው። በጣም እና በጣም ቀላል፣ በቀላሉ ቤታችን እንደዚህ አድርገን በምናውቃቸውና ለምግብ በምንጠቀማቸው በራሱ ማስክ ብንሰራ የተሻለ ነው ላለው የማናውቀውን ነገር ገዝተን ከምንጠቀም ማለት ነው። እኔ የምጨምረው እዚህ ላይ vitamin E ውን drop፣ ሁለት drop ነው የምጨምረው፣ ሁለት ኬንትኗ ማለት ነው፣ ካፕሱሏን ክኒኗን ማለት ነው። ውዶችዬ፣ በጣም ቆንጆ ጠቃሚ በጣም ቀላል ነገር ግን ይሄኔ ብዙዎቻችን በቤት ውስጥ ከ vitamin E ውጪ እንዳልኩት ሌላው ነገር ይኖራል ቤታችን ውስጥ፣ ግን አስበን አንጠቀመውም እና ይሄንን ልምድ ልናደርግ ይገባል። እንደዚህ አይነት ነገሮችን በቤት ውስጥ ያሉትን ይጠቅሙናል፣ ለእኛ ይስማሙናል የምንላቸውን አንድ ላይ እያደረግን mask ም treatment ም የተለያዩ ነገሮችን መስራት እንችላለን በቀላሉ ማለት ነው። አሁን ይሄን በደንብ አድርገን መምታት አለብን። ስኳሩ size ኡ አነስ ብሎ ጎባጣ ባጣ የሆነው የስኳሩ size ቅርጽ ይይዛል፣ ለስለስ ይላል ማለት ነው። እንደዚህ ስንመታው እና ቆዳችንን የመፋቅ chance አይኖረውም ማለት ነው፣ እንደዚህ ስናደርገው ማለት ነው። እና ውዶችዬ፣ እንግዲህ ለዛሬ በጣም ቀለል ያለች የፊት ማስክ አሰራር ነው ይዤላችሁ የመጣሁት። የሎሚውም ውሃ በጣም ጠቃሚ ነው። ማሩም ስኳሩም እንደገና vitamin E ውም scrub ካረጋችሁ በኋላ በፊታችሁ ቆዳ ላይ የተወሰነ ደቂቃ አስቆይታችሁት ብትለቀለቁት ቆንጆ ነው ባይ ነኝ። በተቻለ መጠን ይህንን ማስክ ካደረጋችሁ በኋላ ስትለቀለቁት ከፊታችሁ ላይ ስታነሱት፣ እቤት ውስጥ የምትሆኑ፣ ከቤት የማትወጡ ከሆነ just በውሃ ብቻ ለብ ባለ ውሃ ለቅለቅ ብላችሁ አውጡት እና ቆዳችሁ እንደዚሁ ይቆይ፣ ሙሉ ለሙሉ ጽድት ብሎ እንዳይወጣ እንዲቆይ ማለት ነው። ከቤት ውስጥ የምትቆዩ ከሆነ ማለት ነው። የምትወጡ ከሆነ ግን በምትመርጡት ለራሳችሁ ይስማማናል በምትሉት ሳሙና ጥሩ አድርጋችሁ ብትታጠቡት የተሻለ ነው። ትንሽ የማጣበቅ ባህሪ ስላለው፣ ፊትንም በጣም ውዝት የማድረግ ባህሪ ስላለው በሳሙና ቢወጣ ጥሩ ነው፣ የምትወጡ ከሆነ ወደ ውጪ ማለት ነው። እንግዲህ ይኸውላችሁ እንደዚህ እየመታው ስመጣ የስኳሩ size እያነሰ እየለሰለሰ መጥቷል። አሁን ቆንጆ ነው፣ ጥሩ ሆኖ ready የሆነ ነው ለፊት ማስክነት። እንግዲህ ይሄንን እኔ ለብዙ ጊዜ ስለምጠቀመው እችን የምትመስል እቃ አለችኝ። በዚች ውስጥ ሞላና ፍሪጅ ውስጥ አደርገዋለሁ ማለት ነው። በጣም ቀላል ነገር ውዶች፣ እንዲህ አይነት ነገር መልመድ ጥሩ ነው። እንደውም እንዲህ አይነት ነገር ቤት ውስጥ ያሉ ነገሮች የምጠቀሙ ከሆነ፣ አንዳንድ ሰው በተለይ በተፈጥሮ ጥሩ ቆንጆ ቆዳ ያለው አለ፣ ጠንከር ያለ ሁሉን ቻል የሚያደርግ ቆዳ ያለው አለ። የቤት ውስጥ treatment ለእንደዚህ አይነት ቆዳ በጣም በቂ ነው። በቃ ምንም ሜካፕ ምናምንም አያስፈልግም። ራሱ የድርቀትና ነጭ የመሆን ባህሪ ካለው እንደዚህ በቤት ውስጥ በሚሰሩ ማስኮች ወዝን የፊታችንን በመመለስ ጥሩና ጽድት ያለ ምንም ማስክ የማያስፈልገው ጥሩ ቆዳ ይኖረናል። ምንም treatment የሚያስፈልገው ጥሩ ቆዳ ይኖረናል ማለት ነው። እንግዲህ ለዛሬ በጣም ቀላል በቀላሉ ሊዘጋጅ የሚችል በጣም ቆንጆ ምርጥ የሆነ የፊት ማስክ ነው ይሄ። እንግዲህ በቀጣይ ደግሞ በሌላና ጥሩ በምለው ነገር ወደ እናንተ እመጣለሁኝ። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ ከልብ አመሰግናለሁኝ። መልካም የስራ ዘመን፣ መልካም የስራ ጊዜ ይሆንላችሁ። አመሰግናለሁኝ። ሰላም ቆዩኝ። Bye bye።